የዩሮፓ ሊግ የመጀመሪያ ጨዋታዎች ትላንትና ተደርገዋል። ትልቅ ትኩረት ይዞ የነበረው ምናልባት ትላልቅ ጨዋታዎች ቢኖሩም አሁን ማንቸስተር ዩናይትድ ከየትኛውም ከትልቅም ይሁን ከትናንሽ ቡድኖች ጋር የሚያደርጋቸው ጨዋታዎች በትልቁ የሚጠበቁ ናቸው። ምክንያቱም ዩናይትድ የሆነ ሰዓት ላይ ቅርጹ ተስተካከለ፣ ወደ አሸናፊነቱ ተመለሰ ብለህ ስትገምተው ግን ደግሞ በገመትከው መንገድ የማይገኝ፣ ሜዳ ላይ ተነሳሽነት የጎደለው፣ አሰልጣኙ ደግሞ እንደተለመደው ከጨዋታ በኋላ የሚሰጧቸው አስተያየቶች ለደጋፊው የተሰወረ ነገር ያለ ሁሉ ይመስላል።
Admit አያደርጉ ወይንም ችግራቸውን የሚያምኑ አይነት።
በየጊዜው ጥሩ እንደሆኑ ለተጫዋቾቻቸውም ለተመልካቹም ለሌላውም ይናገራሉ። ስለዚህ ተጫዋቾች ራሳቸውን ለማሻሻል ብዙም ጥረት ሲያደርጉም አንመለከታቸውም። ትላንትና ትዌንቴ የቀድሞው ክለባቸው ነው። በተጫዋችነት ዘመን አሳልፈዋል። በአሰልጣኝነትም የተሞረዱት እዚህ ክለብ ነው አሰልጣኝ ኤሪክ ቴንሃግ። ይሄ ብዙም ትኩረት ያላገኘ የሆላንድ ቡድን ትላንትና በኦልትራፎርድ እንዴት ዩናይትዶችን ሲፈትናቸው እንደነበር ተመልክተናል። ኤሪክ ቴንሃግ ያላቸውን ጥሩ ጥሩ ተጫዋቾች በሙሉ ትናንትና ተጠቅመዋል ማለት እንችላለን። እንግዲህ ምናልባት ተከላካይ ቦታ ላይ ሉክ ሾው ነው የሚቀራቸው። ከዚህ በኋላ ልምምድ ጀምሯል። እሱም ወደ ሜዳ በቅርብ ጊዜ ይመለሳል። ሲጠበቅ የነበረው ማኑኤል ኡጋርቴ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ ሆኗል። ሰሞነኛ አቋሙ ምርጥ የሆነው ኤሪክሰን ትላንትና ግብ አስቆጥሯል። ብሩኖ ፈርናንዴዝ፣ ራሽፎርድ፣ ዝርኪዚ፣ አማድ ዲያሎን የመሳሰሉ ተጫዋቾች ይዘው ገብተዋል። የቀየሯቸውም ተጫዋቾች እነ ሜሰን ማውንት፣ ኮቢ ሜይኑ፣ ጋርናቾ፣ ራስመስ ሆይሉንድ እነዚህ ተጫዋቾች ሁሉ ባላቸውም ደቂቃ ተጠቅመዋል። ግን ደግሞ ሜዳ ላይ ብዙ የጎደለው ማንቸስተር ዩናይትድ እንዳለ በደንብ ተመልክተናል። ኤሪክ ቴንሃግ በኦልትራፎርድ እስከ መቼ በዚህ ስሜት?
አዎ፣ ኤፍሲ ትዌንቴ በነገራችን ላይ እድለቢሱ ቡድን ተብሎ ነበረ ወደ ኦልትራፎርድ ሲያመራ። ምክንያቱም ከ11 ዓመታት ቆይታ በኋላ ወደ አውሮፓ መድረክ በተመለሰበት የጨዋታ አጋጣሚ ጠንካራ ተብሎ የተገመተውን ማንቸስተር ዩናይትድን ማግኘቱን ተከትሎ ነው እድለቢስ የተባለው። ምክንያቱም ከ10 ዓመት በላይ ከአውሮፓ መድረክ ለራቀ ቡድን ማንቸስተር ዩናይትድን በመጀመሪያ ጨዋታ መግጠም እጅግ በጣም ከባድ እንደሆነ መገመት ቀላል ነው። ነገር ግን ከባድ የሆነው በተቃራኒ ለማንቸስተር ዩናይትድ ይመስላል ትናንትና በኦልትራፎርድ። እንዲሁም በጣም ዝቅተኛ ተጋጣሚ ሆኖ ወደ ኦልትራፎርድ መጥቶለታል ተብሎ ሲነገር ቆይቷል። ኤፍሲ ትዌንቴ ምንም እንኳን የአሰልጣኙ ከ14 ዓመታቸው ከታዳጊነታቸው ጊዜ ጀምሮ ያሳለፉበት የልጅነት ክለባቸውም ቢሆን ባላቸው ደረጃ ግን የሚነጻጸሩ ሁለት ክለቦች አልነበሩም ትናንትና በኦልትራፎርድ የተገናኙት። ነገር ግን በጣም ጣፋጩን አንድ ነጥብ ይዞ ነው የኤሪዲቪዚ ቡድን ኤፍሲ ትዌንቴ ወደ ኔዘርላንድስ የተመለሰው። አሁንም የቡድኑን ቅርጽ ለማወቅ ለመገመት በጣም አዳጋች የሆነውን ማንቸስተር ዩናይትድን እየተመለከተ እንገኛለን። ትናንትና አንተም እንደጠቀስከው አለኝ የሚሏቸውን ጥሩ ጥሩ ተጫዋቾች ይዞ ገብቷል። በቋሚነትም ኡጋርቴ በቋሚነት ትናንትና አስጀምሮታል። ቀደም ብለን እንደገለጽከው በተከላካይ መስመርም ከባለፈው ከፕሪሚየር ሊጉ ቋሚ አሰላለፍ የተወሰነ ለውጥ አደረጉ እንጂ ትልልቅ ተጫዋቾች ብቻ አደረጉ እንጂ ትልቅ ተጫዋቾችን ይዞ ገብቷል። በሙከራ ረገድ በጣም የተሻሉ ነበሩ። ነገር ግን እኚህ ሙከራዎች ወደ ጎልነት ለመቀየር ትልቅ እድል ግን የፈጠረው፣ የተሻለ እድል የፈጠረው ትናንትና ኤፍሲ ትዌንቴ ሆኖ ወጥቷል። ትናንትና ሁለት ትልልቅ እድሎችን ጎል መሆን የሚችሉ፣ በመቶኛ ሲነጻጸር ከማንቸስተር ዩናይትድ የተሻለ ጎል ሊሆኑ የሚችሉ እድሎችን የፈጠረው ኤፍሲ ትዌንቴ ይሆናል። ሁለት ተፈጥሯል። ማንቸስተር ዩናይትድ አንድ ፈጥሯል። ነገር ግን በሙከራዎች ረገድ ግን 19 የጎል ሙከራ አድርጎ ነው የወጣው ማንቸስተር ዩናይትድ፣ አንድ ጎል ለዛውም በግል ብቃት ከኤሪክሰን የተገኘችዋን ድንቅ ጎል ነው አስቆጥሮ ይዞ የወጣውና አሁንም ማንቸስተር ዩናይትድ ደጋፊዎች እንደዚሁም ደግሞ የቀድሞ ትልልቅ ተጫዋቾች አሁን በተለያየ መገናኛ ብዙኃን pundit ሆነው ተንታኝ ሆነው እየሰሩ ይገኛሉ። ትችታቸውን እየሰነዘሩባቸው ይገኛሉ። ዩናይትድ በአውሮፓ ካደረጋቸው ያለፉት 9 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ ነው። ስለዚህ ፕሪሚየር ሊጉን ብቻ እዛም ላይ ብቻ ሳይሆን ከፕሪሚየር ሊጉም ሲወጣ በአውሮፓ መድረክም እየተቸገረ እንደሚገኝ ሌላኛው ማሳያ ሆኖ እየቀረበ ይገኛል።
ኮፐንሃገን
ስለዚህ አሰልጣኝ ኤሪክ ቴን ሃግ የ2 ዓመት ኮንትራት እንግዲህ ክረምት ላይ ፈርሟል። በዚህ መልኩ እስከየት ይቀጥላል የሚለው በትልቁ የሚጠበቅ ጉዳይ ነው። እሳቸውም ደም የሚያፈላ ደጋፊዎቹን የሚያበሳጭ አይነት አስተያየት ከጨዋታው መጠናቀቁ በኋላ ሰጥቷል። ይህንን አስተያየት በተቃራኒ ደግሞ ትናንትና ለመጀመሪያ ጊዜ በቋሚነት የጀመረው ማኑኤል ኡጋርቴ ግን መሻሻል አለብን የሚል ጥሩ አስተያየት ሰጥቷል ትናንትና።
አዎ፣ ማንቸስተር ዩናይትድ ባለፈው እንደምታስታውሰው ከክሪስታል ፓላስ ጋር ከሜዳቸው ውጪ በነበራቸው ጨዋታ የነበራቸው በራስ መተማመን፣ ኳስ የተቆጣጠሩበት መንገድ፣ እንደዚሁም ወደ ግብ ለመሄድ ያደረጓቸው ጥረቶች ክለቡ በተወሰነ መንገድ ማደጉን ሊያሳይ የሚችል ነው። ምክንያቱም ክሪስታል ፓላስ ዩናይትድን ብዙ ጊዜ ይፈትነዋል። ባለፈው ዓመትም እንደምታስታውሰው ለዩናይትድ አንደኛው ፈታኝ ቡድን እንደነበረ ተመልክተናል። እዚህኛው ጨዋታ ላይ ደግሞ ኦልትራፎርድ ላይ ተመልሰው ከትዌንቴ ጋር ጨዋታውን ሲያደርግ በተሻለ መነሳሳት ውስጥ ይሆናል ተብሎ የሚገመት ቡድን ነበረ። በግል ደረጃም ስትመለከታቸው ለምሳሌ አዲስ ፈራሚው ጆሹዋ ዝርክዚ ለማንቸስተር ዩናይትድ መጫወት ያለውን ስሜት በደንብ የተረዳ ሁሉ የማይመስል እንቅስቃሴን ትመለከትበታለህ። ይሄ በጣም passionate ሆነህ መጫወት የፍላጎት ከመቀዝቀዝ ጋር የተገናኘ የሚመስል በቸልተኝነት የሚጫወቱ የሚመስሉ ሽንፈት የማይቆረቁራቸው አይነት ተጫዋቾች ያሉበት ማንቸስተር ዩናይትድ ሆኗል እና ያንን በደንብ ተመልክተናል። ለዚህ ምክንያቱ አሰልጣኙ ኤሪክ ቴንሃግ አሁን ሶስተኛ ውድድር ዓመታቸውን ጀምረዋል። ሁለት የውድድር ዓመታትን አሳልፈዋል። እንደተለመደው አንድ ዋንጫ ይዘን እንመጣለን ይላሉ። እንደ ማንቸስተር ዩናይትድ ላለ ቡድን ካራባኦ ዋንጫ ስላነሳለት እና ፕሪሚየር ሊግ አስራ ምናምን ዓመት ሳታነሳ ስለቆየህ ዋንጫ እንዳነሳህ የሚቆጠርበት ቡድን አይደለም። ለምሳሌ ሪያል ማድሪድ ላሊጋን ሳያነሳ ወይም ደግሞ የአውሮፓ ቻምፒየንስ ሊግ ሳያነሳ የሌሎች ዋንጫዎችን እያነሳ ቢቆይ ለሪያል ማድሪድ ሁለተኛ ሶስተኛ ፍላጎቶች ናቸው ሌሎቹ ዋንጫዎች። ማንቸስተር ዩናይትድ እንደዛ ነው። ፕሪሚየር ሊግን ሳታነሳ ቀርተህ ካራባኦ ስላመጣህ ዘንድሮም ካራባኦ አምጥቼ ሶስት ዋንጫ መጣሁ ልትል አትችልም። ይታወቃል። የውድድሮች ቻምፒየንስ ሊግ ማንሳትን ፕሪሚየር ሊግ ማንሳትን ቀዳሚ አድርገው የሚወዳደሩ ክለቦች ከመሆናቸው አንጻር
የወጥነት ችግር በደንብ የሚስተዋልበትን የአሰልጣኝ ኤሪክ ቴን ሃግን ቡድን እየተመለከተ የምንገኘው። ለምሳሌ አጀማመራቸው መጥፎ ነበረ። በነ ብራይተን ተሸንፈው ጀምሯል። በሊቨርፑል እንደዚሁ ሽንፈት አስተናግዷል። ከዛ በኋላ ግን የተሻሻለ የሚመስለውን ቡድን ተመልክተን ነበር። በመሀል ሳውዝሃምፕተንን 3-0 አሸነፉ። ኮቨንትሪ ሲቲን በሊግ ካፕ ጨዋታ ሰባት ጎል፣ ባርንስሌን ሰባት ጎል አስቆጥሮ አሸነፉ። በቃ ይሄ ቡድን መሻሻል እያሳየ ነው በሚባልበት ወቅት ደግሞ በድጋሚ ከፓላስ ጋር እንደዚሁ የነበራቸውን ጨዋታ እናስታውሳለን። አሁን በድጋሚ በአውሮፓ መድረክ ደግሞ እጅግ በጣም ዝቅተኛ ግምት የተሰጠውን ኤፍሲ ትዌንቴን ነበር ያገኙትን፣ 1-1 ነው ትናንትና መለያየት የቻሉትና ቅርጽ አልባውን የማንቸስተር ዩናይትድን ቡድን ነው አሁንም እያስመለከቱን የሚገኙት በሶስተኛው ውድድር ዓመት። ለምሳሌ ኢንዞ ማሬስካ ቼልሲ ከመጡ በኋላ ቡድኑ ላይ በደንብ የሚታይ መሻሻልን ከጨዋታ ጨዋታ እየተመለከትን እንገኛለን። ውጥንቅጡ የወጣውን ቼልሲ በማስተካከል ሂደት ላይ እንደሆኑ እየተመለከትን ነው ገና በመጀመሪያ ውድድር ዓመታቸው። ነገር ግን አሰልጣኝ ኤሪክ ቴን ሃግ ግን እስከ መቼ በዚህ መልኩ ቅርጽ የሌለው ወጥነት ችግር ያለበትን ማንቸስተር ዩናይትድ በተናጠል ደግሞ ተጫዋቾቹንም ስትመለከት በአንድ ሳምንት ጥሩ የሆነው ተጫዋች በሚቀጥለው ሳምንት ጥሩ ስለመሆኑ እርግጠኛ ማትሆንበትን አቋም የሚያንጸባርቅበት ቡድን እየሆነ መጥቷል ማንቸስተር ዩናይትድ።
ውሳኔዎቻቸው አሁን ክሪስታል ፓላስ ላይ ማርከስ ራሽፎርድ በካራባው ጨዋታ ግብ ያስቆጠረ በተከታታይ ጥሩ ስሜት ላይ ያለ ተጫዋች ከዛ ተጠባባቂ ወንበር ላይ ያደረጉትና ሲጠየቁ እነ ጋርናቾን መሰለፍ ይፈልጋሉ፣ rotate ማድረግ ስለምንፈልግ ነው ብለው ተናገሩ። በጣም ራሽፎርድ እኮ ወደ እንደዚህ አይነት ስሜት ለመውጣት ብዙ ወራትን የወሰደበት ተጫዋች ነው እና ተጠባባቂ ወንበር ላይ ተቀምጦ የሚያሳየውም ስሜቱ ልክ እንዳልነበረ በደንብ ተመልክተናል። ቅድም የኢንዞ ማሬስካን አንስተሃል። ኢንዞ ማሬስካ ገና የውድድር ዓመቱን የጀመሩ አሰልጣኝ ናቸው። ጥሩ ቅርጽ ያለውን ቸልሲን ለመስራት ጥረት እያደረጉ ነው። ሜዳ ላይ የሚያደርጓቸው እንቅስቃሴዎች ሊታረሙ የሚችሉ እንደሆነ ትመለከታለህ። ኒኮ ጃክሰን ግብ አስቆጣሪ መሆን የሚችል ከሆነ፣ እሱ የሚስታቸውን ኳሶች መቀነስ ከተቻለ ቼልሲ የተሻለ ቡድን ሊሆን እንደሚችል የሆነ ነገር ታያለህ። በቃ እድሎችን የሚፈጥር ቡድን ነው። ትልቁ ድክመቱ የአጨራረስ ድክመቶች ናቸው። ቼልሲ ባለፈው ዓመት የሊቨርፑል አሰልጣኝ አርኔ ስሎት ገና የመጡ አሰልጣኝ ናቸው። ትንሽ ተጫዋች ሁለት ተጫዋቾች ነው ያስፈረሙት። እሱም ማለት ፌዴሪኮ ኪየዛ እና ግብ ጠባቂው ማማርዳሽቪሊ ናቸው።
እሱ
ግብ ጠባቂው የለም። Even ኬዛን ገና አልተጠቀሙበትም። ባላቸው ተጫዋች ነው እንደዚህ አይነት ሊቨርፑልን እያሳዩ ነው የሚገኙት። ሌሎች አውሮፓ ታላላቅ ቡድኖች በማንቸስተር ዩናይትድ ደረጃ ብናነሳ እንኳ አዳዲስ አሰልጣኞችን የቀጠሩ፣ ባየር ሙኒክ ቪንሰንት ኮምፓኒን ይዞ በአውሮፓ ታላላቅ ሊጎች ሁሉንም ጨዋታዎች ማሸነፍ የቻለ አንደኛው ክለብ ነው።
በጣም ብዙ ጎል።
ባርሴሎና ሃንሲ ፍሊክ ገና አሁን ነው ባርሴሎና የተረከቡት። ለዚያውም ወሳኝ ወሳኝ ተጫዋቾቻቸው እና አራውሆ እና ፍሬንኪ ዲዮንግ የሌሉበት ቡድን እንዴት አይነት ቡድን መስራት እንደቻሉ ተመልክተናል። ማንቸስተር ዩናይትድ ኤሪክ ቴንሃግ በየአመቱ የሚፈልጋቸውን ተጫዋቾች እያስፈረመ አዲስ የቡድን ግንባታ ላይ ያለ
አሰልጣኝ በየአመቱ የሚፈልጓቸው እየመጡላቸው
እና ማንቸስተር ዩናይትድ ሁሌም ሆደ ሰፊዎች ናቸው፣ አሰልጣኞችን የሚታገሱ ናቸው። ግን ይሄ የቡድን ግንባታ ብዙ ነገሮችን ዋጋ ያስከፈላቸው ነው ብዬ አስባለሁ። ለምሳሌ ኤሪክ ቴንሃግ በዚህ የሚቀጥል ከሆነ፣ ይሄ ውጤት በዚህ የሚቀጥል ከሆነ እስከ ጥር ድረስም ላይቆይ የሚችልበት እድል ሊኖር ይችላል ብዬ አስባለሁ። ግን ኤሪክ ቴንሃግ ይቆያል በሚል ማንቸስተር ዩናይትድ ምናልባት ደጋፊዎችም የሚፈልጓቸው ተጫዋቾች ከማንቸስተር ዩናይትድ ወጥተዋል። እነ ስኮት ማክቶሚናይ፣ እነ ጄዳን ሳንቾ የለቀቁት አሰልጣኙ በሚፈልጋቸው ተጫዋቾች ምክንያትና እንደዚሁም ደግሞ ባላቸው personal ግንኙነት ምክንያት እንደሆነ ይታወቃል። ይህንን ሁሉ ዋጋ ያስከፈለ አሰልጣኝ አሁንም ቀጥሎ ግን ቡድኑ መሻሻሉን የሚያሳዩ ነገሮች ሁሌ ይናገራል። ነገ ጠዋት የሚፈጠረውን ነገር ደግሞ አናውቅም እና ከሰሞኑ እንዳውም አንድ መረጃ ስመለከት ነበር። ማክስ አሌግሪ የቀድሞ የዩቬንቱስ አሰልጣኝ እሳቸውን ከወዲሁ እያናገሩ መሆናቸውን፣ ከክሪስታል ፓላስ አቻ ውጤት በኋላ ከማሲሚሊያኖ አሌግሪ ጋር ማንቸስተር ዩናይትድ እየተነጋገረ እንደነበረ አንዳንድ መረጃዎች ሲወጡ ነበረ። በተለይ ከጣሊያን የሚገኙ ጋዜጦች ይህንን መረጃ ወጥተውታል። ማክስ አሌግሪ በተለያዩ የሳውዲ ክለቦች ቢፈለጉም ፍላጎታቸው በአውሮፓ ታላላቅ ሊጎች ማሰልጠን እንደሆነ እና ምናልባት ፕሪሚየር ሊጉ መዳረሻቸው ሊሆን እንደሚችል የወጡ መረጃዎች ያሳያሉ። ምናልባትም ኤሪክ ቴንሃግ በተመሳሳይ ፕሪሚየር ሊጉ ላይ እና ቀጣይ የተወሰኑ ውድድሮች ላይ ይህንን ውጤት አልባ ጉዞ የሚቀጥል ከሆነ የማንቸስተር ዩናይትድ የመጨረሻ የማስጠንቀቂያ ደብዳቤዎች በቅርቡ ሊደርሱ ይችላሉ ብዬ አስባለሁ።
አዎ፣ የመጨረሻውን የዝቅታ ቦታ በዚህ የሚቀጥሉ ከሆነ እዛ ላይ መድረሳቸው አይቀሬ ነው የሚሆነው። ብዙ መጥፎ ሪከርዶችን በዚህ በማንቸስተር ዩናይትድ ቤት እየሰባበሩ ይገኛሉ። አሰልጣኙ የአውሮፓ መድረክ አጀማመራቸው መጥፎ ነው። ለነገሩ ዩሮፓ ሊግም የደረሱት እኮ በአቋራጭ ነበር። በጣም አሳማኝ ባልሆነ የውድድር ዓመት ነው እንግዲህ ኤፍኤ ካፑን በማሸነፍ ዩሮፓ ሊጉ ላይ መሳተፍ የቻሉትና የሚያሳልፏቸው ውሳኔዎችም የተሳሳቱ መሆኑን፣ የተጫዋቾች አጠቃቀማቸው እና ሌሎችም ቴክኒካዊ ጉዳዮች በትልቁ ይነሱባቸዋል። የውሳኔዎቻቸው መዛነፍም አንደኛው ማሳያ ሆኖ እየተነሳባቸው ይገኛል። ምናልባትም በዚህ የሚቀጥሉ ከሆነ በፕሪሚየር ሊጉ የደረጃ ሰንጠረዥ አሁን እያሽቆለቆለ ነው የሚገኘው ቡድኑ ገና ካጀማመሩና የማይሻሻል ከሆነ በአውሮፓ መድረኩም በአዲሱ የሊግ format ም የውድድር format ም እንግዲህ ከወዲሁ በ1 ነጥብ ነው ውድድሩን የጀመረው ኤፍሲ ትዌንቴን ገጥሞና በዚህ መልኩ የሚቀጥሉ ከሆነ መሰናበታቸው አይቀሬ ይሆናል። በተለይ ደግሞ ኢኒዮስ እንደዚህ አይነት ውሳኔዎችን ለማስተላለፍ ወደ ኋላ ማይል እንደሆነ ይታወቃል እና አዲሱ ዝቅተኛውን የቡድን share ያላቸው ወይም ደግሞ ድርሻ ያላቸው ሰር ራትክሊፍ የሚያስተላልፉት ውሳኔ በቀጣይ ጊዜያት ይጠበቃል። ነገር ግን ያለ አንዳች መተማመኛ አሰልጣኙ በተለይ ተቃራኒ አስተያየቶችን አልሰጡም የሚሉ ሀሳቦች አሉ። ምክንያቱም ጊዜ እንደሚወስድ የቡድን ግንባታው ደጋግሞ ይናገራሉ። ቅርጹን ለማምጣት ማንቸስተር ዩናይትድ መጫወት የሚፈልገውን አይነት አጨዋወት ለማምጣት ጊዜ እንደሚፈልጉ ጭምር እየተነገረ ነው የሚገኘው እና ነገር ግን ሶስተኛ የውድድር ዓመታቸው ላይ ነው ይህንን እያሉ የሚገኙት እና ደጋፊዎች የታከታቸው ይመስለኛል። የማንቸስተር ዩናይትድ የቀድሞ ተጫዋቾችም በተለያዩ መገናኛ ብዙኃን የሚያንጸባርቁት ሀሳብ ተመሳሳይ ነው። ይባስ ብሎ እኮ ክርስቲያኖ ሮናልዶ ከፈርዲናንድ ጋር በነበረው በራሱ ዩቲዩብ ላይ በሚያስተላልፈው መረጃ መሰል አስተያየት ሰጥቷል። ሌሎችንም የቀድሞ ተጫዋቾችን ማድመጥ አለባቸው፣ ምክትሎቻቸውን መስማት አለባቸው አሰልጣኝ ኤሪክ ቴን ሃግ የሚል አስተያየት ሰጥቷል።
ቫን ኒስተልሮይን ከተጠቀመበት እና የሚሰማው ከሆነ ብሏል፣ ቤቱን ያውቀዋል፣ በደንብ ሊሻሻል ይችላል ብሎ አስተያየቱን ሰጥቷል። ለማንኛውም አሁን የተጎዱት ተጫዋቾች በሙሉ ከጉዳት እየተመለሱ ነው የሚገኙት። የተሟላ ቡድናቸውን ይዘው የሚፈልጉትን ዩናይትድ የሚፈልገውን ቅርጽ መያዝ ካልቻለ ምክንያቱም የተጫዋቾች ጉዳት በተደራረበበት አመት፣ ባለፈው አመት ለምሳሌ ምክንያት አላቸው። ብዙ ተጫዋቾች ተጎድተውባቸዋል። ልክ ቼልሲዎችም ተመሳሳይ ነገሩን ገጥሟቸው እንደነበር እናስታውሳለን። አሁን ግን አብዛኞቹ ተጫዋቾች ተመልሰዋል። የቀረ ተጫዋች አለ ለማለት ያስቸግራል። አሁን ታይለር ማላሲያና ሉክ ሾው ልምምድ ጀምረዋል። ሌሎቹ ብቁ ናቸው። ስለዚህ እነዚህን ተጫዋቾች ይዘው የተወሰኑ ሳምንታት ዩናይትድ ቴንሃግ የሚፈልገውን ቅርጽ መያዝ የማይችል ከሆነ ለውሳኔ በጣም በቂ ምክንያት ሊኖር ይችላል ብዬ አስባለሁ።
አሁን ደግሞ ሌላ ምክንያት እየመዘዙ ነው የሚገኙት። ከትናንትና ጨዋታ አስቀድሞ የአውሮፓ እግር ኳስ ማህበርና ፊፋ የለጠጧቸው አዳዲስ የሊግ format ኦች
ለተጫዋቾች ለማንቸስተር ዩናይትድ ብቻ የመጣ
ግን እሳቸው ናቸው በጣም አበክረው እንደዚህ አይነት አስተያየት የሚሰጡት። ያው ኔሽንስ ሊግ ላይ ተጫዋቾች ይሄዳሉ። ከዛ በኋላ ክረምት ላይ ደግሞ የዓለም ክለቦች ዋንጫ እንደዚሁ ይጀምራል። አዲስ format ነው። አሁንም ደግሞ የተጨማመሩ ይሄ በአዲሱ የአውሮፓ ዩሮፓ ሊግም ቻምፒዮንስ ሊግ ላይም አዲስ የውድድር format ነው ያለውና እሱን
ተጽዕኖ አይፈጥርም ማለት አይቻልም። ማለት ለምሳሌ የሀገራት የውድድሮች ቁጥር ከጨመረ እና ከማንቸስተር ዩናይትድ የሚመረጡ ተጫዋቾች በርከት የሚሉ ከሆነ ክለቡን በቀጥታ ጉዳት ያደርስበታል። ይሄ ምንም ጥያቄ የለውም። ይሄ ተጫዋቾችም አሰልጣኞችም እያነሱት ነው። ሮድሪ እንዳውም ሰሞኑን ይህን ዘመቻ ሲጀምር እንደነበር እናስታውሳለን። እና ግን ደግሞ ለማንቸስተር ዩናይትድ ብቻ ችግር ሆኖ ሊነሳ የሚችል አይደለም። ይሄ እኮ ገና እኮ ውድድር ዓመት መጀመሪያ ላይ ነው ያለ ነው። የዩኤፋ ዘንድሮ የጀመረው ሊግ ነው። ገና አንድ አንድ ጨዋታዎች ነው የተደረገው። ስለዚህ ውድድር ዓመቱ መጨረሻ ላይ ቢሆን ጨዋታዎች በዝተው ምናምን ብለህ ምክንያት ልታነሳ ትችላለህ።
ተቃራኒ ምክንያቶችን ያቀርባሉ። ብዙ ማሳማኝ ያሉ። ለማንኛውም ደግሞ ሊጉ ሲመለስ ምን አይነት ውጤት ያስመዘግባሉ የሚለው የሚጠበቅ ነው የሚሆነው።
የስፖርት መረጃችን በዚህ ተጠናቋል። ለነበረን ቆይታ እጅግ እናመሰግናለን። መልካም ቀን ይሁንላችሁ።